በአዴት ከተማ በማህበር የተደራጁ ወጣቶች እያጋጠመን ነው ስላሉት ያልተገባ አሰራር ለአማራ ክልል ከተማ ልማት ቢሮ ቅሬታቸውን አቀረቡ። በምዕራብ ጎጃም ዞን ይልማና ዴንሳ ወረዳ በአዴት ከተማ የሚገኙ በማህበራት የተደራጁ ወጣቶች ከተማ አስተዳደሩ የማህበራትን ጥያቄ አለመመለሱን ተከትሎ ግንቦት 26 ቀን 2011 ዓ.ም ወደ ባህር ዳር በማቅናት ለአማራ ክልል ከተማ ልማት ቢሮ ቅሬታ ማቅረባቸውን ገልጸዋል። የ29 ማህበራት ባለቤቶችን 470 የሚሆኑ አባላትን ወክለው ለአማራ ሚዲያ ማዕከል አሚማ መረጃውን ያደረሱት አቶ በቃሉ ዘለቀ ናቸው። አቶ በቃሉ ዘለቀ እንደሚሉት ችግሩ ከማህበራት ጋር ብቻ ሳይሆን ለአርሶ አደሩም ተገቢ የሆነ ካሳ እየተከፈለው አይደለም ሲሉ ለአብነት በአዴት ከተማ ነዋሪ የሆኑት እሙሃ ያየሽፈራው የተባሉ እናት 260 ሺህ ብር ካሳ የሚገባቸው ቢሆንም 92 ሺህ ብር ብቻ ተከፍሏቸዋል ነው ያሉት። አቶ በቃሉ ሲቀጥሉም በአዴት ከተማ ጋፋት ሚካኤልና አዴት ሀና በተባሉ ሁለት ሳይቶች ላይ ችግር መኖሩን የጠቆሙ ሲሆን ለአብነትም በጋፋት ሚካኤል site ለማህበራት ሲባል መነሳት ካለባቸው 52 ገበሬዎች መካከል ለ11ዱ ካሳ መከፈሉና ስምንቱ መሬታቸውን አንለቅም ያሉ መሆናቸው ከተማ አስተዳደሩ እያወቀ ማህበራት የ52 ገበሬዎችን ካሳ ክፈሉ ማለቱ ተገቢ አይደለም ብለዋል።
ብሩ 7,200,485 ብር ነው የሚመጣው። ከዚህ ውስጥ 11ዱ አርሶ አደሮች ባለፈው ዓመት ካሳ ወስደዋል። ስምንቱ አርሶ አደሮች ካሳ መውሰድ አንፈልግም ብሎ አቋርጠዋል። 33ቱ ደግሞ ካሳ ለመውሰድ ተስማምተዋል። ስለዚህ ከተማ አገልግሎቱ ካሳ ስልቶኛን ማስከፈል የሚገባው የ33ቱን አርሶ አደሮች እንጂ አሁን የተጠየቅነው የ52ቱ ጠቅላላ 7,200,485 ብር ብድር የብነት ነው። ይህን ያደረገም ከተማ አገልግሎቱ ነው።
በተጨማሪም በ2008 ዓ.ም ባንኮች የተባለ ማህበር ለሚሰጠው መሬት 22 ሺህ ብር ካሳ የከፈለ ቢሆንም ለ3 ዓመት መሬት ሳይሰጡ አቆይተው 16 ማህበራት ካሳ ከከፈልንበት 25 ሄክታር መሬት ላይ ቀንሰው መስጠታቸው አሰራሩን የተከተለ አይደለም ሲሉ ተወካዩ አውግዘዋል።
ከተማ አገልግሎቱ የእኛን አሁን እዚህ አዴታና site ላይ ማለት ነው፣ እኛ ለ14.71 ለ23 ሄክታር ካሳ ከከፈልን በኋላ እንዲከፈል ካወጣ በኋላ 2008 ላይ ካሳ የከፈሉትን ማለት ነው። አስበው፣ 2008 ቦታ ያገኙ ካሳ የከፈሉ ሰዎች ነበር፣ ማህበር ነበር። እንግዲህ ከአርሶ አደሩ ጋር ምናምን ባለው complain ያን ማስፈጸም አቅቷቸው ለ3 ዓመት ሲገፉት ከቆዩ በኋላ አሁን አምጥቶ ከኛ ላይ ጫኑ። ከፍለዋል። የእነሱ ካሳ የከፈሉበት ካሳ የከፈሉት ካሳና ቦታው ሌላ ቦታ ነበረ። ካሳውን ከተማ አገልግሎት ወስዶ ተጠቀመ። ቦታውን ግን ሳያስተላልፈላቸው ቀረ። ከዛ በኋላ ሲያንከባልለው ከቆየ በኋላ አሁን እኛ ካሳ በከፈልንበት ቦታ የእነሱ ካሳ ሳይጨመር አምጥቶ መራቸው እዚሁ አዴታና site ላይ።
የአዴት ከተማ አስተዳደር ከንቲባና ስራ አስኪያጅን ለማግኘት ያደረግነው የስልክ ሙከራ ባይሳካም የወረዳውን ዋና አስተዳዳሪ አቶ ጥላሁንን አናግረናል። መሬታቸው ለልማት የተነሳባቸው ገበሬዎች ተገቢ ካሳ እንዲያገኙ ለማድረግ እየተሰራ መሆኑን የገለጹት አቶ ጥላሁን አንድ ገበሬ ሁለት ጊዜ ካሳ የሚያገኝበት አሰራር አለመኖሩንም ተናግረዋል።
እና የማደራጀትም ስልጣን ያለው ከተማ ነው። የኛ ምንድን ነው አርሶ አደሩን የካሳ ግምት የማስላት የእኛ ድርሻ ነው። ከአርሶ አደሩ ጋር የተያያዘው ማለት ነው። በዙሪያ ስለሚተዳደር እሱ ስህተት ነው። ምክንያቱም እነዚህ 11ዱ already የ52ቱን የተሰላላቸው 52ቱ አርሶ አደር እንጂ ምሳሌ ተደጋሚ ካሳም አይጠየቁም። እንዴት ነው ይጠየቃል ከአሰራሮች? ስለዚህ አሁን ምንድነው ድጋሚ የሚሰላ ካሳ አይኖርም። ዞሮ ዞሮ እኛ የገጠር መሬት የዙሪያ ወረዳ የአርሶ አደሩን አጠቃላይ የካሳ ስሌት በተጨባጭ ከዚህ በፊት ካሳ ያልወሰዱ፣ በምዕራብ ምስራቅ አዋሳኝን ጠቅሰው ከተማ አስተዳደር ይህን ቦታ እንፈልገዋለን ብለው በጠየቁት መሰረት የዙሪያ ገጠር መሬት ደግሞ እነዚህን አርሶ አደሮች ዝርዝር በዝርዝር አውጥቶ የማስላት ስልጣንና በዚያ ልክ የመስጠት ነው እንጂ ከዚህ በፊት ካሳ የወሰዱ አርሶ አደሮች እንዴት አድርጎ ድግም እንዲሁም በ2010 የተሰላላቸውን አርሶ አደር ድግም እኛ አላሰላንም ከሚገርመው ማለት ነው።
በአማራ ክልል የከተማ ልማት ቢሮ የከተማ መሬት ልማትና ማኔጅመንት ዳይሬክቶሬት ዳይሬክተር አቶ ቢሊልኝ ማረው አቤቱታው መድረሱን ተከትሎ መፍትሄ የሚሰጥ የባለሙያ ቡድን በማዋቀር በአጭር ጊዜ ውስጥ እልባት ለመስጠት እየተሰራ መሆኑን ለአማራ ሚዲያ ማዕከል ገልጸዋል።
ማህበራቱ አባላት ጋር ተወያይተናል።
እሺ።
ያቀረቡትን በጽሁፍ በቃል ከተወያየን በኋላ ያቀረቡትን ጽሁፍ በዝርዝር ምላሽ እንደምንሰጥበት ነገርናቸው። ማመልከቻቸውን ሰጥተውን አሁን ባለሙያዎች በቡድን እያዩት ነው። ምላሽ እንሰጣለን።